መጀመሪያ ሁላችሁንም አስቀይሜያችኋለሁ። በጣም ብዙ comment እያየሁኝ ነበር። በጣም ብዙ ሰዎች እኔ እንዳስቀየምኳችሁ፣ እኔ እንዳስከፋኋችሁ ነው እና ሁላችሁንም ይቅርታ። ብዙም ይልቅ ያጠፋሁት እኔ ነኝ። ጥፋቴን አላምን ስላልኩኝ ነው እንጂ ከጊዜ በኋላ ነው የገባኝ።
እኔን ደስ ይለኛል መለየቴን አንገላቶኛል።
ትልቅነት ነው። አሁንም ያስከፋሁት ሰው አለ። እሱንም ይቅርታ።
እሱም በሰፊው ትላለህ።
እዚህ አጠገቤ ብትኖር እላት ነበር።
እዚሁ አጨርስ። እሱም በሰፊው ትላለህ።
እሱንም ደግሞ ያጠፋ ነው እኔ ነኝ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የሁላችንም ቤተሰቦች እንዴት ናችሁ? እኛ እግዚአብሔር የተመሰገነን እጅግ በጣም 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 በሚባል ሁኔታ ደህና ነን። ያው የሰሞኑን ነገር አይታችኋል እንዴት እንደነበርን። ዛሬ ላይ በቃ ሁሉም ነገር ሊፈታ ነው ማለት ይቻላል። ባለፈው ቢቱን ሳወራት አይታችኋልና ሁሉንም ነገር ለማስተካከልና እኔን ከጎኔና ለማገዝ ፍቃደኛዋና ቃል ገብታልኛለች። እሄዳለሁ የምትለውም ነገር ትታ ሁሉንም ነገር አስተካክላ እመለሳለሁ ምናምን ብላኛለች እንጂ ያው ይህ ነገሮች ባይስተካከሉ ነው መጀመሪያ ላይ ወስና ነበረ ለመሄድ። እሱን ነገር ከፈጣሪና ከእናንተ ጋር ሆነን አሳክተነው እዚሁ አስቀርተናታል። ከዛ አሁን የሚቀረው ደግሞ የቤዚና የማርክ ነገር ነው። ትላንትና ማታ ላይ ከማርክ ጋር በደንብ በሰፊው አውርተንበት አናግሬው ስለ ሁሉም ነገር ፈቃደኛ ሆኖልኝ ዛሬ ከቢቱ ጋር ያለውን ነገር ልናስተካክል ነው። ሁለታቸውንም እዚህ አሁን ያለሁበት ቦታ እንጠራና እናስታርቃቸዋለን። ማርክ ነግሬዋለሁኝ ነገሮች እንዴት እንዴት እንደሚሆኑ አስረድቼዋለሁ። ቢቱ ግን ምንም ስለሚፈጠረው ነገር ምንም የምታውቀው ነገር የለም። ደውለን እንጠራትና ሁለቱን አገናኝተን በመሀላቸው ያለውን ነገር እንፈታለን ማለት ነው። ያው አልፈታም ካሉ በደንብ እንቋጠርና መሄጃ እናሳጣቸዋለን ማለት ነው። እዚሁ እንግዲህ አግተን እስኪታረቁ ድረስ ከዚህ ግቢ አትወጡም አትወጡም እንላለን። በጣም እናምጻለን። ያው almost ወደ 15 ቀን ሆነ። በጣም ፍዳችንን ሲያበሉን ሲያሰቃዩን ቆይተዋል። እንግዲህ የሁሉም ነገር ማብቃ ዛሬ ይመስለኛል። አዎ ይመስለኛል፣ ደግሞ እርግጠኛ ነኝ ዛሬ ነው ሁሉም ነገር የሚያበቃው። እና አሁን ማርክ ጋር ማን ነው ቢቱ ጋር ደውለን ቢቱን እንጠራታለን። ትንሽ የእሷ ሰፈር ራቅ ይላል። ሌላ ጊዜ የሚርቀው ማርክ ነበረ። ዛሬ እንግዲህ ቢቱ ርቃለች። ቀድመን እሷን እንጠራትና እሷ ከመጣች በኋላ ማርክን እንጠራዋለን። እንግዲህ አብራችሁን ቆዩ። ቢቱ ጋር እንደውላት። አሁን ይኸው ቢቱ ጋር እየደወልን ነው። ከዛ በኋላ እሷን እንጠራትና ግን ቤተሰቦች ማርክ መገረፍ የለበትም። እውነት ቤተሰቦች እውነት መገረፍ አለበት። በጣም አስቸጋሪ ልጅ ነው። እኔ እንደዚህ አይነት ሰው አይመስለኝም ነበር። እውነት በጣም ይከብዳል። ሌላ ጊዜ እንዳይደረግም። Hello ቢቱ።
ወይ ቤኪ፣ እንዴት ነህ?
እንዴት ነሽ? ሰላም ነው?
አለሁ እግዚአብሔር ይመስገን። እንዴት ነህ?
አለሁልሽ አለሁልሽ። እንዴት ይዞሻል? ውሎ እንዴት ይዞሻል?
አሪፍ ነው፣ አሪፍ።
ምንድን ነው አንቺ እንደዚህ የምጠፊው? ስንት ነገር ቃል ገብተሽልኝ።
አይ ያው
ምን ያው ምን
ያው እናስተካክላለን ብለኸኝ ስለነበር እየጠበቅኩ ነው አንተን።
እሺ አሁን ፈልጌሽ ነበር፣ ትመጫለሽ አንዴ?
የት?
እዛው የምንገናኝበት ቦታ።
አሁን ነው?
አዎ። ያው ሰፈርሽ ትንሽ ራቅ ይላል። እንግዲህ በቻልሽው አቅም አፍጥኝ።
እሺ እሞክራለሁ። እሺ።
እሺ ቢቱ።
Okay bye።
እሺ bye። ቢቱን ጠርተናታል። እንግዲህ አታረፍድም፣ የሴትነት ጸባይ አይዛትም ብዬ አስባለሁ። በቻለችው አቅም ቶሎ እንደምትመጣ ተስፋ እናደርጋለን። ከዛ ባለፈ ግን ቤተሰቦች ማርክ ስለ ሁሉም ነገር በቃ I think እኔ ይቅርታ ልጠይቅ መሰለኝ ማርክ ሲያደርጋቸው ለነበራቸው ነገሮች በሙሉ ማለት ነው ይመስለኛል። አብዛኛውን audience አስከፍቷል እነዛ በተናገራቸው ነገሮች ባደረጋቸው ነገሮች እና ትንሽ እሱም ከራሱ ጋር አልነበረም፣ ጥሩ ሁኔታ ላይ አልነበረም። አንዳንድ ነገሮች አላ ያው ብዙ ጊዜ ምንም አክል የተረጋጋችሁ ሰዎች ብትሆኑ፣ ምንም አክል ትዕግስተኛ ሰው ብትሆኑ የሆነች በቃ ያላችሁ ትዕግስት የሚያልቅበት ሁኔታ ይፈጠራል እና ማርክ እንደዚህ አይነት ሁኔታ ውስጥ ገብቶ ነው ብዙ ነገሮችን ሲያደርግ የነበረው። ለዛም ነው አብዛኛው audience እያዩ ነበር comment ላይ ማርክ ልክ አይደለም፣ ማርክ እንዴት እንደዚህ ታደርጋለህ፣ ማርክ እንደዚህ እነዚህ ነገሮች ልክ አይደሉም፣ ማርክ እንዴት እንደዚህ ታደርጋለህ ምናምን፣ ማርክ ጥፋተኛ ነው እያላችሁ ነበረ። አዎ ልክ ናችሁ፣ ጥፋተኛ ነው። ግን አንዳንዴ እሱንም የምንረዳው ያው ከተፈጠረበትና ካለበት ጫና አንጻር ነው እነዛ ነገሮች ሲያደርግ የነበረው። Maybe ለሱ እነዛ ነገሮች በቃ ከጥፋትም ከስህተትም አንጻር ያያቸው አይመስለኝም ለሱ ማለት ነው። እነዛ ነገሮች ሲያደርግ የነበረው ልክ መስሎት ነው። እሱ ባሰበው ልክ ደግሞ ነው። አሁን ቆም ብዬ ስረዳው ልክ ነው። ለምን አይምሮ አርግ ያለውን ነገር ነው እያደረገ የነበረውና ቤተሰቦች ማርክ እንደዛ ነገሮች ላደረገበት ነገር ይቅርታ። አሁንም ደግሞ ጥሩ mood ላይ አይደለም። አሁን እንደገና ደግሞ regret እያደረገ ነው እነዛ ነገሮች ባደረጋቸው ነገሮች ማለት ነውና በሰዓቱ depression ውስጥ ገብቶ ነበረ፣ stress ምናምን ነበረበትና የገባበት depression ነው እነዛን ውሳኔዎች እንዲወስን ያደረገው። በጣም ድብርት ውስጥ ገብቶ ነበረ እና በሰዓቱ ላደረጋቸው ነገሮች እኔ እንደሱ ሆኜ ያው እንደ ወንድምነቴ እንደሱ ሆኜ ይቅርታ ልጠይቃችሁ። ከዛ ባለፈ እሱ ከመጣ በኋላ more ስለነበረበት ሁኔታና ስላጠፋው ነገር በደንብ ይቅርታ ይላችኋል ብዬ አስባለሁ። አሁን ማርክ ጋር ደውለን ማርክን እንጠራውና ያው ቅድም ያልኳችሁ ነገር አንዳንድ ነገር ይለናል ብዬ አስባለሁ። ቤተሰቦች እስከዛ ድረስ አብራችሁን ቆዩ። ዛሬ የደስታ ቀን ነው። የሰሞኑን ይሄ ድብርብር ያለ ነገር በሙሉ የሚጠፋበት ሰዓት ነው። እንግዲህ ቤተሰቦች ፏ በሉ። ያው የበፊቱ ቤተሰባችን ይመለሳል። እንደ በፊቱ እየሳቅን እየተጫወትን ደስታችንን ብቻ የምታዩበት ሰዓት ይሆናል። እንግዲህ አሁንም ከቤዚ ጋር ያለው ነገር ደግሞ እንዲስተካከል እንግዲህ ቤተሰቦች ጸሎት አድርጉ። ጸሎታችሁ ይሰምራል። እውነት ያየሁት ነገር እሱ ነው። Hello ማርኪ፣ እንዴት ነህ?
አለን፣ እግዚአብሔር ይመስገን።
ሰላም ነው?
አለን፣ ደህና ነን።
ተኝተህ ነው እንዴ?
ነቀኝ።
ቀጥልልሃል። ሎሚ ልቀጥበት።
እሺ።
እኔ የምልህ የት ሆነህ ነው?
ወይ። አሁን የሰፈር አካባቢ ነኝ።
እሺ፣ በአስቸኳይ ፈልጌ ነበር። ትመጣለህ?
እ?
ትመጣለህ? ፈልጌ ነበረ።
ምን ነው?
የሆነ specialist ዶክተር አለና እንዲያይክ።
አዎ፣ ሐኪም ቤት እንሂድ በእግዚአብሔር።
እኮ በቃ ወዳጅነት meeting ላይ ነን እና አፍጥ ነው።
እሺ።
እሺ፣ እየጠበቅኩ ነው።
እሺ፣ መጣሁ።
ስትደርስ ደውልልኝ።
እሺ።
እሺ፣ እጠብቃለሁ።
እሺ።
ቤተሰቦች ማርክ ትንሽ ጉንፋንና ቶንሲል አሞታል። የሚገርመው ነገር የህፃን ልጅ ህመም ነው የሚያመው። እንዴት እንደሆነ አላውቅም። ህፃን ይመስል በጣም በቃ የስለት ልጅ ይመስል ሰሞኑን ደግሞ ህመም በዝቶበታል። ትንሽ ያው ካለበት ነገር ሳይወጣ እና ቤተሰቦች እዚሁ እንጠብቃቸውና እናስታርቃቸዋለን። አልታረቅም ካሉ ምንድን ነው የሚባለው? እዚሁ ምንድን ነው እናግታቸውና ድርድር እናቀርብላቸዋለን። እንግዲህ እስኪመጡ ድረስ አብራችሁን ቆዩ።
ማን ማናየልኝ ጠጋ ያለ የኔን ሰው አገኝ ብዬ ሰው አጣው መሆኔን፣ ማን ማን ሰማልኝ ቀርቦ ከሚስጥሬ፣ ቀን ቀን ጠብቆ እንደነሳኝ ፍሬ እንኳን ጠበቅኩ እንጂ።
በዚሁ አጋጣሚ አንድ ነገር ልበላችሁ። ማለት ጓደኝነት የሚገነባው ወይም build የሚደረገው በእምነት ነው። ጓደኝነት ጸንቶ እንዲሄድ ወይም ደግሞ ጥግ ድረስ እንዲሄድ የሚያደርገው ምንድነው? ብዙ ጓደኝነቶችን ካየን፣ አሁን ብዙ ጓደኛሞችን ካየን ረጅም ዓመት የሚዘልቁት ምንድነው? እርስ በርስ በመተማመናቸው ነው። እኔ ለማርክ ያለኝ እምነት፣ ማርክ ደግሞ ለሌላው አብሮ ላለው አለ አይደለ? እና በጓደኝነት ውስጥ ሁሉም እርስ በርስ የሚተማመን ከሆነ ወይም ደግሞ እኔ አንዱን ማምነው ከሆነ ምንም መሀል ላይ ገብቶ የሚፈጥረው ክፍተት አይኖርም። ምንም አይነት ወሬም ሆነ ምንም አይነት ተግባር ያንን ጓደኝነት ሊሰብረው አይችልም። እና ቤተሰቦች በቻልነው አቅም ማለት ነው፣ በቻልነው አቅም አብሮን ያለው ጓደኛችን የኔ የምንለውን ሰው ጥግ ድረስ እንማን። እንደዛ የሚሆን ከሆነ ምንም አይነት ነገር መጥቶ ምንም ሊሰብረው አይችልም ማለት ነው። እና አንዳንዴ ደግሞ መግባባትም ያስፈልጋል ከልብ ማለት ነው። Maybe አንዳንድ ቃላቶችን ካፋችን የሚወጣውን ነገር የሆነ ባልሆነ ነገር ባንቀይረው፣ maybe ያ ሰው ስሜታዊ ሆኖ ሊሆን ይችላል ብለን በትዕግስት፣ ትዕግስትም ያስፈልጋል። በትዕግስት፣ በመግባባት፣ በመተማመን በቃ ማንም ማንም መጥቶ የማይነደው ማለት ሚሳኤል ቢወርድበት የማይደረምስ ጓደኝነት ነው የሚመሰረተው። እና ቤተሰቦች በጓደኝነት ውስጥ ሶስቱ ነገሮች ያስፈልጋሉ ያልኳችሁ እንዳትረሱ። ወዳችኋለሁ። ቤተሰቦች ቢቱ እየመጣች ነው። ያት
አውቃለሁ ብል አዲስ ሕይወት ተስኖኛል ምላሽ መስጠት ምንም ሳይኖር ያጣሁበት፣ አልቻልኩም እንዳንተ እኔ ልሆንለት፣ ዛሬ ሚስጥር ሆኖ አለ ይሄ ምክንያት ከፍጥረት የግል ያንተ እንደተባ።
ምንሽ ነው አኩርፈሻል?
እንዴ?
ለምንድን ነው ያኮረፍሽ? ደክሞሽ ነው?
አዎ።
እስኪ አሁን ፀሐይ አትይ፣ ፀሐይ የለም ዛሬ።
አይ ትንሽ መንገድ ያደክማል። ለዛ ነው።
ቤተሰቦች
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን።
ፈታ ብለሽ አውሪሽ። ዛሬ የመጣ ነው ደስ ስለሚል ነገር ነው።
ያለው
ሰሞኑን ያለውን ነገር አይተሻል እና ሁሉም ነገር አሁን ያለውን ነገር ለማስተካከል ነው እና ዛሬ የጠራሁሽ እስካሁን ምንም surprise አልተደረግሽማ። እዚህ ከመጣሽ፣ ኢትዮጵያ ከመጣሽ።
ኧረ ተደርጌያለሁ።
የእውነትሽን ነው?
በሚያስጠላ መንገድ።
አይ ደስ በሚል surprise አልገጠመሽም እስካሁን እና ዛሬ የጠራሁሽ የሚገርም surprise አለሽ። Surprise በቃ ላረግሽ አቤቱ ዛሬ እንግዲህ እንደነገርኩሽ ነው የጠራሁሽ፣ surprise ላረግሽ ነው። አንድ ሰው አለ፣ ከሆነ ሰው ጋር ብቻ ላገናኝሽ ነው። ደስ ይልሻል?
ያው ሰው ማንነቱ ሲታወቅ አዎ እናያለን፣ ማንነቱን እንወቅና።
ያው እንግዲህ ያው የሰሞኑ ነገር አለ እንዳለ እንተወው በቃ ፈታነው፣ ቃል ተግባብተናል፣ ይስተካከላል፣ እናስተካክለዋለን ተባብለናል። ከዛ ባለፈ እንግዲህ አንዳንዴ ደግሞ ደስ የሚል ነገር መኖር አለበት።
እሱ ልክ ብለሃል።
አዎ እና አንዳንዴ ደግሞ ባላሰብናቸው መንገዶች ነገሮች ሲመጡ እንዳሉ ሆኑ እኛም ባልጠበቅናቸው መንገዶች ነገሮች ማድረግ አለብን እና ዛሬ አንድ ሰው አለ ጠርቼልሻለሁ፣ እየመጣ ነው። ከእሱ ጋር አገናኛችሁና እንግዲህ ያው የሚሆነው ነገር በኋላ እናያለን። ኢትዮጵያ ከመጣች በኋላ እንዴት እንዴት እየሆነ እስኪ አንዳንድ ነገር በይ።
ሳምንቱ
ለእኔም ለቤተሰቦችም ያው በስነ ስርዓት አላወራንም ሰሞኑን ምንም እንትን አላለም።
አዎ እሱ
ስለዚህ አሁን ላይ ቆይ እስኪ አንዴ ሰዎችን ደርሷል። Hello ሰውዬው አለን አለን fountain ኑ ጋር ና። አዎ እጥፍ ብለን እሺ፣ ከርቧል አለን ና። እሺ ያው የምንጠብቀው ሰው እየመጣ ነው። እዛ እንዳደነግጭ faint እንዳበይ ምናምንሽ ግን ከዛ በፊት አሁን እስኪ የእስካሁን ጊዜሽ እንዴት እየሆነ እንደሆነ ምናምን አንዳንድ ነገር ለእኔም ለቤተሰቦችም አንዳንድ ነገሮች ንገር።
ያው ልሄድ እንደነበር ታውቃለህ።
ያው እሱን ነገር እንደተውሹ ቃል ገብተሽልኛል።
አስተካክሏለሁ ስላልከኝ አንተም ቃል ገብተህልኛል እንዳትረሳ።
እሺ ቃል ነው የተገባባ ነው ሁለቱ ነገር ማለት ነው።
እሱም ብዬ ነው አንድ።
እሺ
ሌላ ደግሞ እሱን ለማስተካከል ትንሽ ራሴንም ረፍት እየሰጠው ነው። ብዙ ወጥቼ አላውቅም። ያው ታውቃለህ፣ ስትደውልልኝም ከቤት ብዙ ጊዜ አልወጣም። ያው አሁን ስትደውልልኝ የወጣሁት።
እሺ ሌላስ?
ያው እግዚአብሔር ይመስገን ጥሩ ነው፣ ይስተካከላል ብዬ
ምንም አሁን እስካሁን ባለው ምንም በራስሽ ማድረግ የሞከርሽው ነገር ምናምን ምንም የለም?
የለም ማለት ቤት ውስጥ ነኝ።
ቤት ውስጥ ነሽ?
የትም አልሄድኩም፣ የትም አልወጣሁም። ያው ነግሬሃለሁ ባለፈውም ብዙም እንትን ፍላጎት የለኝም። በጣም ደብሮኛል፣ አስጠልቶኛል። ስለዚህ ትንሽ ከዚህ depression ውስጥ እስከምወጣ ድረስ ትንሽ time ያስፈልገኛል ብዬ ለራሴ ጊዜ ሰጥቻለሁ። እንግዲህ ፈጣሪው ነኝ።
እንደዛ ከሆነ እንግዲህ ቤተሰቦች ለእሷም ለእናንተም አንድ ነገር ልንገራችሁ። አሁን በቅርብ ማለት ነው ነገሮች ሁሉም ነገር ከተስተካከለ በኋላ ደስ የሚል ጊዜ እንደምታሳልፊ የቻልኩት ቃል አልገባልሽም። ፈጠረው ነገር አይታወቅም፣ ግን ደስ የሚል ጊዜ እንደሚኖርሽ በራሴ ማለት ነው። እንደዚህ ምንም ቃል መግባት ምናምን ሳይሆን በቻልኩት አቅም አሪፍ ነገር አደርግልሻለሁ። ሌላ ምንም ወሬ ሳላበዛ ማለት ነው።
እሺ፣ ደስ ይለኛል።
አሪፍ ጊዜ ታሳልፊያለሽ። ጥሩ ጥሩ ነገር ታደርጊያለሽ። ደስተኛ የሆነ ጊዜ ታሳልፊያለሽ። እዚህ
እንዳፈ ያርገው።
እንግዲህ ሰዋችንም ደርሷል። የመጣ ነው የመጣ ነው። ደርሷል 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 ደርሷል።
ካንቺ ጋር ብንሆን እኔን ደስ ይለኛል፣ መለየት እኔ አንገላቶኛል። ሳላይሽ ውዬ ሳድር በጣም ከፍቶኛል፣ ሳቅሽ ናፍቆኛል። ሁሌ አስብሻለሁ።
ነቃ በል ነቃ በል ነቃ በል ነቃ በል ነቃ በል። ምን እንደዚህ ጅዝብ የምትለው? በስነ ስርዓት ሰላም በላት ደግሞ በስነ ስርዓት ሰላም በላት። አላልካትም? በስነ ስርዓት
አላልኩሽ።
በቃ እንዲህ ነው ሰላም የምትባባሉት።
ሰላም ሰላም።
ፈንክታቸው።
እሺ ሰላም ማርክ እባላለሁ።
ሰላም።
አንተ ነህ ያስተዋወቃት፣ እኔ ነኝ ማስተዋወቀ። እንዴት ነው የምትሆኑት? አ ያው እንግዲህ አሁን የመጣ ነው ያለፈው ነገር አልፏል። እስካሁን የሆነ ነገር እንግዲህ ሆኗል አይደለ? የሰማይ ነው። ያው ያለፈው ነገር አልፏል። እስካሁን የሆነ ነገር ሆኗል። ማታም አውርተናል አይደለ? ስለዚህ አሁን እዚህ የጠራሁት ሁሉም ነገር አስተካክላችሁ ሁለታችሁ መጀመሪያ ወደ ነበራችሁ ጓደኝነት እንድትመለሱ ስትመጣ ያወራችሁት ነገር አለ። በቃ ነገሮችን እስካሁን የነበረው ነገር ሆኗል፣ ግን ከዚህ በኋላ እንዳይደገምና በዚህ ሁኔታ እንዳይቀጥል ሁሉንም ነገር እንድናስተካክል ሁለታችሁ አሁን ይሄ እንደዚህ የምትዘጋጉት ነገር አለ አይደለ? ምንም ልክ አይደለም። እሱን እንድትፈቱ ነው። ከዛ ባለፈ ቤተሰቦችን አናግራችሁ ስርዓት ያዝ። ምንም እንትን እንዳትል ቤተሰቦችን በስነ ስርዓት አናግራችሁ። በጣም ነው ያስከፋችሁ። ይሄን 15 ቀን እንዳመመ ግልጽ ነው።
አሞኝ ቤተሰቦች በጣም ይቅርታ። በመጀመሪያ ሁላችሁንም አስቀይሜያችኋለሁ። በጣም ብዙ comment እያየሁኝ ነበር። በጣም ብዙ ሰዎች እኔ እንዳስቀየምኳችሁ እኔ እንዳስከፋኋችሁ ነው እና ሁላችሁንም ይቅርታ። በዚሁ አጋጣሚ ደግሞ ምንም በማታውቅበት ምንም ባላደረገችበት ቢቱን የሌላ አስከፍቻት ነበረ። በቃ ሌላ depression ውስጥ ከትቻት ነበረ እና ልታሳልፍ የመጣችው ሌላ ነገር፣ እኔ ያደረግኩት ደግሞ ሌላ ነገር ነበር እና ዛሬ ላይ የመጣሁት በጣም ጸጽቶኝ ነው፣ በጣም ከብዶኝ ነው እና ካስቀየምኩሽ በጣም ይቅርታ፣ አሳዝኝሻለሁ። ያው የምትጠብቂው ነገር ነበረ እና ደግሞ ያንን ነገር ደግሞ አላረኩልሽም። ከልብ ከልብ ይቅርታ አድርጊልኝ።
እኔም በጣም ይቅርታ እፈልጋለሁ።
እንዲህ ነው የሚባለው አይባልም። ያዝ ለራስህ አሊዝም እኔ ከዚህ በኋላ ነው የምታደርጉኝ።
ምንድን ነው ያደረከን አንተ ራስህ?
አይ በጣም እንትን የጎዳውሽ ያህል በጣም ተሰምቶኝ ነበር። ማታ እኔና ቢኪ በጣም እያወራንበት ነበር እና በጣምም so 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 sorry፣ ቤተሰቦችም እንደዛው sorry። ያው ይቅርታ መጠየቅ ትልቅነት ነው። አሁንም ያስከፋሁት ሰው አለ፣ እሱንም ይቅርታ።
እሱም በሰፊው ትላለህ።
እዚህ አጠገቤ ብትኖር እላት ነበር።
እዚሁ አጨርስ። እሱም በሰፊው ትላለህ።
እሱንም ደግሞ ያው ያጠፋ ነው እኔ ነኝ። ከሁሉም ይልቅ ያጠፋሁት እኔ ነኝ። ጥፋቴን አላምን ስላልኩኝ ነው እንጂ ከጊዜ በኋላ ነው የገባኝ። እና የሆነ ነገር ሲፈጠር ብቻችሁን የሆነ ነገር ለመፍታት ስትሞክሩ የሌለ ነው የሚከብደው። ማለት የሆነ ነገር አስተካክላለሁ ሲል ነገሮች በላይ በላዩ ላይ እየተደራረቡ እኔን በሽተኛ ያደረጉኝ ማለት ነው። እና እንደዚህ አይቀጥልም እና ቢቱ ከይቅርታ በላይ ምን አለ? አሁን ይቅርታ ከመጠየቅ
የእውነት በቃ በጣም ደስ ብሎኛል። ቤኪ በጣም አመሰግናለሁ። በትንሹም ቢሆን ሀሳቤን እንትን ብለከዋል። እኔም በጣም ይቅርታ ማለት እፈልጋለሁ። በተደጋጋሚ ላናገር ሞክሬ ነበረ፣ ግን ጥፋተኛ እኔ ነበርኩኝ። ማለት አንተ ጥፋተኛ ነኝ እንደምትለው ሁሉ እኔም ደግሞ ለራሴ ጥፋተኛ ነኝ። የራሴ ሀሳቦች እኔ የማመጣቸው ሀሳቦች ናቸው ተጽዕኖ ያሳደሩትና በጣም ይቅርታ። አሁን እንደዚህ ስለሆነ በጣም ደስ ብሎኛል። ለማውራት ራሱ አልቻልኩም። እና የእውነት ቤኪም አመሰግናለሁ። ማርክም በድጋሚ በጣም ይቅርታ። ቤተሰቦቻችንንም አሁን በሙሉ መንፈስ ይቅርታ፣ አሁን ይቅርታ ማለት ፈልጋለሁ። እና ሁላችሁንም
እኔም ይቅርታ። ጥሩት ነገሮች በሙሉ ያው በሁላችንም ስህተት ነው ማለት ይቻላል።
አንዳችን ለአንዳችን ባለመግባባት ነው ያን ሁሉ ነገር የተፈጠረው። ከዚህ በኋላ ያ ነገር አይኖርም ብዬ አስባለሁ። ምክንያቱም አንዳችን እሳት ስንሆን አንዳችን ደግሞ ውሃ መሆን አለብን እና እንደዛ አይነት ስሜት ነው እየተሰማኝ ያለው እና ይሄንን ይመስላል።
እኔ ግን መናገር እፈልጋለሁ። በመጀመሪያ ያው ቅድም ተናግሬዋለሁ፣ በጣም ደስ ብሎኛል። ቢያንስ አንድ ሀሳብ ቀንሻለሁ። አሁን በሚቀጥለው ደግሞ ቤኪ ከቤዚ ጋር እንድታገናኘኝ እፈልጋለሁ።
ኧረ ምንም ችግር የለውም።
እና ከእሷ ጋር ያለውን ነገር ሁሉ ፈትቼ ሰላም ሆኜ ደስ የሚሉ ጊዜያቶችን ያው በቀረኝም ሰዓት ቢሆን አሳልፌ ደስ የሚሉ ቪዲዮዎች እንሰራለን ብዬ አምናለሁ እና እነሱን አድርጌ እመለሳለሁ። በጣም ደስ ብሎኛል እና ቤዚን ታገናኛለህ እንዳትረሳ።
በሚገባ አገናኝሻለሁ።
አመሰግናለሁ ማርክ፣ ይቅርታ።
ዋናው ነገር ሁላችንም ጥፋታችንን ማወቃችንና ማመናችን ከዛ ባለፈ ምንም ችግሩ እስከታወቀ ድረስ ደግሞ መፍትሄው አይጠፋም አይደል?
ነው።
ዋናው ችግሩ ማግኘታችን ነው። ከዛ በኋላ ሁሉም ነገር ይስተካከላል። አንቺም አሪፍ ጊዜ ታሳልፊያለሽ፣ ቤዚም ደግሞ ትቀላቀለናለች። ከዛ የበፊቱ በቃ ሳቃችን ደስታችን ይመለሳል ብዬ አስባለሁ። ፏ በሉ።
ሳምን ያነጫንጨኛል፣ ከላይ ውስጥ ደርሶ ይከፋኛል። ህመሜን ማናውቆት የኔን ጭንቀት ነገር ላይ ጥመኝ አንቺ የሌለሽበት ሳቅ ጨዋታሽን ለምጅብ ይናፍቀኛል። ያንቺን ባላውቅም ለእኔ ሳንቺን ያሰኘኛል። ሳቅ ጨዋታሽን ለምጅብ ይናፍቀኛል። ሰው ናፍቄ ችዬ እንዴት ዝም እላለሁ? ሰበብ ፈጥሬ በምክንያት አይሻለሁ።